ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ ደብረ ታቦር የቡሄ በዓል ነው። እንኳን አደረሳችሁ። እግዚአብሔር አምላክ የዓመት ሰው ይበለን። በስደትም ያለን አገራችን ገብተን ከቤተሰቦቻችን ጋራ የምናሳልፍበትን ጊዜና ዘመን ያምጣልን። ሁላችሁንም በያላችሁበት ድንግል ማርያም ትጠብቃችሁ። ሙስሊም ወገኖቼን እህት ወንድሞቼንም አላህ ይጠብቃችሁ። እኔም ደህና ነኝ አለው። እንግዲህ ዛሬ የእውነት እንደ ሴት ሩታ ታሳዝነኛለች። አይቻት ስታለቅስ በቃ የዝች ልጅ ነገር አሁን almost ወደ 2 ዓመት ምናምን ሊሆናቸው ነው እንግዲህ ሩታና አብርሃምን በሚዲያ ስናቃቸው በቃ የተወሰነ ሰዓት ነው ሁለቱ አብረው ደስተኛ ሆነው ያየናቸው እንጂ ከዛም በኋላ ለቅሶ ነው። እና ይሄ ነገር በቃ በጣም ነው የሚያስጠላው። የእውነት ሰው እንዴት በፊትስ እሺ፣ አሁን እንኳን እርጉዝ ሆና ተደስታ እንኳን ስቃ ተደስታ እንኳን አላየናትም። የምር ግን አንዳንዴ እኔ ምንድን ነኝ፣ እኔስ ጥፋቱ እኔ ጋ የለም ወይ ብለን ደግሞ ራሳችንንም መጠየቅ አለብን። ሩታ አላጠፋችም አንልም፣ አጥፍታ አብርሃምም እንደዛው አጥፍቷል። አብርሃም የበለጠውኑ አሁን እያጠፋ ነው ያለው። እንዲያጠፋም የምታደርገውም ደግሞ እውነቱን ስነግራችሁ ሩታ ናት። ለምን መሰላችሁ? አሁን ባለፈው ሩታና ልጅቷ በተገናኙ ሰዓት እንዳትጠጊው እሱ ጋር ከእሱ ጋር አቁሚ ብላ አስጠንቅቃታለች። ይሄንን ቪዲዮ ካየ በኋላ አብርሃም በቃ ሩታ ስለምትፈልገኝ ነው ይቺ ልጅን ከባሌ ጋር እንዳትገናኝ እራቂ ብላ ያለችው ብሎ በንጋታው መጥቶ ቪዲዮ ሰርቶ ሄርሜላን በቃ እኔ አልፈልግም ህይወቴን ላስተካክል አላት አይደለ? ወጥቶ ደግሞ በንጋታው ሩታ ጋር ሲደውል አታነሳልኝም ስልክ አለ። እና እንግዲህ ስልክ ያለማንሳት ማለት ቤተሰብ ወይ ደግሞ እዚህ ጋር የሆነ ነገር ተናግራ የዚህ ልጅ ልብ ከከፈተች በኋላ እሱ ደግሞ እንዲህ ሚስቴ ልሰብስብ ብሎ እሷን ለማናገር ሲሄድ የማታገኘው ከሆነ፣ የማታናግረው ከሆነ፣ ስልክ ሲደውልላት የማታነሳ ከሆነ ልጁ በቃ ልቡ ሁለት ነው የሚከፈለው። ልቡ አንድ ቦታ ተረጋግቶ ሊያስብ አይችልም። ለምን እየተገፋ ነው ያለው። እዚህ ጋር ሴት ናት ሩታ። ሴት እንደመሆኗ መጠን ትዳሯን ሰብስባ መያዝ አለባት። ወንደላጤ ሲያገባ ቤቱ ኑሮ ልክ ወንደላጤ እንዳለ አይሆንም አይደል እንዴ? ቤቱ ይቀየራል፣ ኑሮ ይቀየራል። ምክንያቱም ወንደላጤ የሆነበት ጊዜና ሴት ቤቱ ስትገባ ያለው ጊዜ አንድ አይነት አይደለም። ሴት ቤቱ በገባች ሰዓት፣ ሚስት ባገባ ጊዜ አንድ ወንደላጤ ቤቱ ተስተካክሎ ሁሉ ነገር አምሮ ከበፊቱ የበለጠ እንደዛ ነው የሚሆነው። ምክንያቱም ሴት ናት ቤቷ የምታስተካክለው ከወንድ ይልቅ ማለት ነው። ሩታ አብርሃምን ስልክ ያለማንሳት ማለት ወይ ደግሞ ነይ ላናግርሽ ብሎ ሲያናግራት ያለማናገር ማለት መግፋት ነው፣ ሂድ ማለት ነው። አንዳንዴ በአብርሃምም አይፈረድም። አንዳንዴ ደግሞ ስናስበው ደግሞ ሩታ እንደዚህ እዚህ ላይ ሆና ደግሞ የአብርሃም እዛ ጋር ሄዶ ከሌላ ሴት ጋር መሳሳም ምናምን ነገር በጣም ነው የሚያስጠላው። በጣም ሩታ ስልክ አላነሳችልኝም ብሎ መጥቶ እቺ ሄርሜላን እና ቤተሰብ ይሄንን አንደግፍም። አብርሃምም እንደ ወንድ እንደ ልጅ አባት ሚስቱን ሰብስቦ የፈለገ ብታስቸግረው የፈለገ በቃ እልክ ውስጥም ብትከተው ሚስቱን ሰብስቦ የልጁ እናት ናት፣ ልትወልድ የደረሰች እርጉዝ ናት አይደል እንዴ? ሄርሜላን ከመምረጥ ይልቅ እየሄደ ከሄርሜላ ጋር በየመናፈሻው በየመንገዱ ፎቶ ከመነሳሰት ምን ከማለት ይልቅ ትልልቅ ሰውን ሰብስቦ ሩታን የልጁ እናት ናት፣ አሁን ሰው የሚያስፈልግባት ሰዓት ነው፣ ምንም ብትገፋው እና ሚስቱን ሰብስቦ መያዝ ያለበት ሰዓት ነው አሁን። በቃ በዚህን ጊዜ እንደውም እንደዚህ ወዲህ ወዲያም ማለትም አያስፈልግም። ዘመኑም ያለቀበት ሰዓት ነው። እግዚአብሔር ባለን እድሜ በሰጠን እድሜ እሱም ተመስገን ብሎ ይሄ ልጅነት ወይ ደግሞ ይሄ ገና ጎረምሳነት ምናምን ነገር አያጥቃው እንዴ። እሷም ብትሆን ደግሞ እንደ ሴት ማለት ነው ስንት ባለ ትዳሮች በዚህ በድራማ ልጅ አለው ካከሌ ልጅ የለውም በምናምን በሚለው ድራማ ተጣልተው ታርቀው ተስተካክለው ባሎቻቸውን ሰብስበው ያየናቸው ሴቶች አሉ። ሩታ በጣም ብዙ ሰው ለመናት። እስካሁን ድረስ ማርክ እየለመናት ነው። ሁሉም ሰዎች እየለመኗት ነው። እሷ በቃ አልበገርም ነው ያለችው። እሷ ናት እስቲ ተጠግታ አብርሃምን ትሰብስበው፣ እሷ እስቲ ና እንነጋገር ብላ ቤቷ ገብታ ባሏን ይዛ ቁጭ ትበል። አብርሃም እንደማይቀመጥላት እንደሚቀመጥላት የዛን ሰዓት ታያለች። እሱ ሴቶችን በቃ አልፈልግም ብሎ ሄርሜላን እንትን ካላት በኋላ ሩታን ሲያናግራት ስልክ አላነሳም አለችኝ አለ። ይሄ ማለት እንግዲህ ሩታ አብርሃምን ያለማናገር ማለት የአብርሃምን በቃ ክፍተት እየፈጠረች ነው። እሱ የሆነ በቃ የሆነ ልቡ እንዲያስብ ነገር እያስደረገችው ነው። ሄርሜላ ራሱ የመጣችበት መንገድ ሳመኝ አትሳመኝ፣ ይሄ ከአንድ ሴት አይጠበቅም። አብርሃምን መሳሙ ራሱ ከአንድ ከባለ ትዳር ወንድ አይጠበቅም። ሁለቱም ነገራቸው የተንዛዛ ነገር ነው። ሩታም ባሏን ሰብስባ እንደ ሴት ቤቷን እንደምታቀና እንደ አንድ ባለትዳር ሴት ባሏን መሰብሰብ አለባት። እየደወለላት የማትመልስ ከሆነ፣ ነይ እንነጋገር ሲላት ሲለምናት ሰው ሲልክባት እሺ ማትል ከሆነ አሁንም እየገፋችው ያለችው ሩታ ናት እኮ የእውነት እውነት ለመናገር። እስቲ እሷ ለአንዴና ለመጨረሻ ሰው ሁሉ እየለመናት ነው አይደለ? ከዚህ በለጥ እንግዲህ እግዚአብሔር ወርዶ እኮ ታረቁ አይልም አይደል? ሰው በእግዚአብሔር ተመስሎ ነው የሚመጣው አይደል? ታረቁ እያለ በጣም ብዙ ሰው ነው የሚለምናት። እስቲ አንዱን እንኳን እሺ ብላ ለአንዴ ለመጨረሻ ቤቷ ገብታ ባሏን ትዳሯን ሰብስባ ትይ። ይሄም እኮ መፍትሄ እኮ ነው እንጂ ከሩቁ ሆኖ እሱ አይመለስም፣ እሱ እንዲህ ነው፣ እሱ እንዲህ ነው ብሎ ማልቀስ በዚህን ሰዓት እሷ በስነ ስርዓቱ በቃ የእርግዝና ሰዓቷን በስነ ስርዓቱ እንኳን አላሳለፈችም። ከአብርሃም ጋር 2 ዓመት ሊሆናቸው ነው ስታለቅስ። እኔ አንዳንዴ ያሳስበኛል። እንዴ እነዚህ ልጆች ባለትዳሮች ናቸው? ተጋብተው ነው የሚኖሩት? እንዴት ነው ብዬ ሁሉ ሀሳብ ውስጥ ነው ምገባው ሁለቱን ሳያቸው ማለት ነው። ምንም የባለትዳር እንዴ ፍቅረኛሞችም እኮ ሲጣሉ ይቅር ለእግዚአብሔር ተባብለው እኮ ይታረቃሉ። እንኳን ባለትዳር በእግዚአብሔር ፊት ሚስቴ ትሆኛለች ሲል አዎ ስትለው በቃ እግዚአብሔር ጋር ደርሷል። ባሌና ሚስቶች ናቸው። እንኳን ባሌና ሚስቶች ይቅርና ፍቅረኛሞችም እኮ ይቅር ለእግዚአብሔር ተባብለው ብዙ ነገር አሳልፈው እኮ ለትዳር ልጅ ለመውለድ የደረሱ ብዙ አሉ። ሩታ ይሄን ያህል ነገሩን እያንዛዛች አልታረቅም የማለቱን ምናምኑን ነገር እንደዚህ የምታመጣው ከሆነ ይሄንን ሀሳብ በመካከላቸው ትልቅ አሁንም ክፍተት እየፈጠረች ነው የምትሄደው ሩታ። ሰው ደግሞ አንዳንዱ እንደ ሄርሜላ አይነት ባለጌ ሰው ደግሞ ማለት ነው ይህን ክፍተት ተጠቅመው በቃ ጥሩ ሰው ሲያገኙ ጥሩ ሰው ሲያዩ የራስ ለማድረግ ነው የሚሮጡት። ስለዚህ ሩታ አሁንም ብታስብበት ይሻላታል። የእውነት ማርክ እንዳለው ልጇን ያለ አባት ልታሳድገው ነው። እንደዛ አይሆንም። ስለዚህ ሩታ ታስብበት። ክፍተት አሁንም የምትፈጥረው ሩታ ናት። ባላናገረችው ቁጥር እምቢ ባለችው ቁጥር ልጁ በቃ ብቸኝነት ስለሚሰማው የግዴታ የሆነ ቦታ ላይ ይሄዳል። ሄደ ማለት ደግሞ ወይ ተኛ ወይ ያደረገ ማለት አይደለም። አንዳንዶቻችሁ በሌላ ደግሞ በክፉ ነገር የምታስቡ አላችሁ። ይሄ ከሆነማ ሩታም ከነ ኖቤል ቤት እኮ ኖራለች እኮ ምንም ዝምድናም የለንም ከተባሉ ሰዎች ጋራ ማለት ነው። ስለዚህ አሁንም ሩታ ክፍተቱን እየፈጠረች ያለችው እሷ ናት። ለአንድ ለመጨረሻ comment ላይ ቪዲዮ ይዛ ስትመጣ በቃ ለአንድ ለመጨረሻ እንትን በቃ እድል ስጪው፣ ተጠጊውና ሰብስቢው፣ በቃ ተነጋገሩ ብለን ሁላችንም ያንን comment ነው መጻፍ ያለብን። በሰው ቪዲዮ ውስጥ እየገባችሁ comment እየተሰጣጣችሁ ትሰዳደባላችሁ። ይሄ መጥፎ ነው። ተቆጥቶ ማስታረቅ፣ ተሳድቦ ማስታረቅ አንድ ነገር ነው። ግን እርስ በእርሳችሁ ግን ስትሰዳደቡ አንዳንድ audience ኦች በጣም ነው የሚያስጠላው። የእውነት አትሰዳደቡ። ይልቅስ ቪዲዮ ይዛ ስትመጣ አብርሃምም ቪዲዮ ይዞ ሲመጣ ትዳርህን ሰብስብ፣ በቃ ሚስትህን አልፈታህም፣ ይሄ ነገር በእግዚአብሔርም በሕግም ያስጠይቅሃል፣ በሰው ዘንድም በእግዚአብሔር ዘንድም ያስጠይቅሃል። ሚስቱን ሳይፈታ ነው በየመንደሩ የሚማግጠው ማለት ነው። መሳሳም አይንሽን ጨፍኝ ምናምን ምን አመጣው? ያልተፈታች እርጉዝ ሚስት አለችው። ይሄን ጻፉለት። እሷም ስትመጣ ደግሞ አልፈልግም አላናግርም እያለች ክፍተት እየፈጠረች ልጁን አትግፋው። እስቲ ለአንዴና ለመጨረሻ ተሰብስባ ቤቷ ገብታ ባሏን ሰብስባ ተነጋግረው መፍትሄ ትፈልግ። በቃ ይሄ ነው።